በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር የሚተላለፍላችሁ ልዩ የትንሣኤ መርሃ ግብራችን ነው። በዛሬው ዕለት እንግዳ ጋብዘንላችኋል። እንግዳችን ራሳቸውን ያስተዋውቃሉ።
መምህር ሰሎሞን ኃይለማርያም እባላለሁ። በቅድስት ሥላሴ መንፈሳዊ ኮሌጅ የአስተዳደር ምክትል ዲንና የትምህርት አበው መምህር ነኝ።
ተመልካቾቻችን፣ ዛሬ የምናከብረውን የትንሣኤ በዓልን ከማክበራችን በፊት ለ2 ወራት ያህል ጾም አሳልፈናል። የአብይ ጾም የምንጾምበት ምክንያት ምን ነበረ? ጾሙስ ምን ይመስል ነበር? ምን ስርዓትና ባህል ነበረው በኦሪየንታል አብያተ ክርስቲያናት መሃል? ቀጥሎ የመጣው ሰሙነ ሕማማት ምን መልክ ነበረው? ትንሣኤው የሚለውን ሶስት ነገሮች ላይ እንወያያለን። በአብይ ጾም፣ በሰሙነ ሕማማትና በትንሣኤ ላይ። የአብይ ጾም በኦሪየንታል አብያተ ክርስቲያናት ያለው አንድነትና ልዩነት ምንድን ነው?
መልካም። ወደ ኦሪየንታል አብያተ ክርስቲያናት ከመሄዳችን በፊት በአጠቃላይ በኦርቶዶክሱ ዓለም ይህ አብይ ጾም ምን አይነት መልክና ገጽታ አለው የሚለውን ማየቱ የተሻለ ሆኖ ያገለግለናል። ለምሳሌ አብይ ጾም በኦርቶዶክስ እና በኦሪየንታል አብያተ ክርስቲያናት መካከል ሰፊ የሚባል ልዩነት ባይኖረውም የተወሰኑ ክፍት ልዩነቶች አሏቸው። በዓላማ ልዩነት ባይኖረውም ዓላማው አንድ ነው። ምንድነው ዓላማው? ቅዱስ ዮሐንስ አፈወርቅ በሕሊናችሁ አስቡ ያለውን ነገር ሁሉም ያስባሉ። ምንድነው? አንደኛ አንደበትን ክፉ እንዲናገር ከማድረግ፣ ስለ ጠላት ክፉ ነገር ከማሰብ፣ እንደዚሁም አጸያፊ የሆነውና ኃጢአት የሆነው መሐላን ከአፍ በማራቅ እነዚህ ይህንን የጾም ወራት ማሰብ እና መጸለይ እንደሚያስፈልግ፣ ጊዜን ለእግዚአብሔር መስጠት እንደሚያስፈልግ፣ ነፍስን ማንጻት እንደሚያስፈልግ ያስተምራል። ከዚሁ ጋር አብሮ በኦሪየንታል አብያተ ክርስቲያናት 8 ሳምንት የሚያካትት ሲሆን በኦርቶዶክሶቹ ግን 6 ሳምንት ነው።
ምስራቃውያን ኦርቶዶክስ ሲሉ እነማን? ግሪክና ሩሲያ።
ምስራቃውያን ስል እነ ግሪክን፣ ራሻን እንደዚሁም የስላቪክ ቋንቋ ተናጋሪ የሆኑትን ሁሉ ማለት ነው። በመቀጠል በእነዚሁ በኦሪየንታል አብያተ ክርስቲያናትም መካከል ከጊዜ ብዛት ከጊዜ ሂደት በኋላ የተፈጠሩ ለውጦች አሉ። ለምሳሌ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀር አብዛኞቹ 40 ቀን ነው የሚጾሙት። 40ውን ቀን ነው የሚጾሙት። 40ውን ቀን እየጾሙም ሁሉም ኦርቶዶክስ ይህ አብይ ጾም 3 ክፍል አለው። የመዘጋጃ እና አብይ ጾም እና ሕማማት የሚል 3 ክፍል አለው። በእነዚህ በምስራቅ ኦርቶዶክሶች ሶስቷን የመጀመሪያ ቀን በተለይ በገዳማት ከሚበላ ነገር ራሳቸውን በማራቅ ለቅድስናና ለቅዳሴ ለስጋ ወደሙ ራሳቸውን ያዘጋጃሉ። አንዳንድ ቦታዎችም ደግሞ ልክ እንደዚሁ ምን ያደርጋሉ? በዚችው የመጀመሪያ የመዘጋጃ ሳምንት የምትባለዋን በመቀጠል አብይ ጾም በእነሱ 6 ሳምንት ነው ያለው። ስድስቱም ሳምንታት የራሳቸው መጠሪያ አላቸው። የመጀመሪያው የኦርቶዶክስ ሳምንት ነው የሚባለው። የኦርቶዶክስ ሳምንት የተባለበት ምክንያት በ iconoclast ዘመን ኦርቶዶክሶች ለተከታታይ ጦርነት ተካሂደው ከፍተኛ የሰማዕትነት ዘመን አሳልፈው የቅዱሳት ስነ ስዕላት የበላይነት የተገኘበት ስለሆነ ይችን የመጀመሪያውን ሳምንት እሁድ የኦርቶዶክስ ሰንበት ብለዋታል። ሁለተኛዋን የግሪጎሪ ፓልሚስ፣ ሶስተኛዋን የመስቀል ክብር፣ አራተኛዋን የማርያም ግብፃዊት፣ አምስተኛዋን የአልዓዛር ይሉና ስድስተኛው ወደ ትንሳኤ እንገባለን። ይሄ የነሱ በኦርቶዶክስ በምስራቃውያን ግን እንደተለመደው በ Orientals ማለቴ ስምንቱ እንደተጠበቁ ናቸው። ቀናቶቹ ምንም እንኳን 40 ተብለው ይባሉ እንጂ እስከ 70 ከ70ና ከ70 በላይ ይሄዳሉ የሚሉ ጥናቶች አሉ። ነገር ግን ይህ ነው ብሎ በተረጋገጠ ሁኔታ ከዚህ እስከዚህ ድረስ እነዚህ እነዚህ ብሎ ለመናገር ትንሽ ተጨማሪ ጥናት ይፈልጋል። አሁን በዚሁ ጊዜ ውስጥ የሚበሉና የማይበሉ አሉ። ለምሳሌ በዚሁ ማንኛቸውም የስጋ ውጤቶች፣ አሶችም ሌሎችም ሁሉ እንቁላልንም ጨምሮ የተከለከሉ ናቸው። ከዚሁ ጋር አብሮ የወይራ ዘይትና ወይን ጠጅም የተከለከለ ነው። ልዩ በዓላት ከሌሉ በቀር የተለዩ በዓላት ሲኖሩ ይደረጋል። በ Oriental ይሄ ነገር አሁንም ጥብቅ ሲሆን፣ በኦርቶዶክሶቹ ግን ቅዳሜና እሁድ ሲሆን የወይራ ዘይትም እንደዚሁ ወይንም ይፈቀዳል። በዚሁ ሁኔታ ልክ በምስራቃውያን በባይዛንታይን ኦርቶዶክሶች ከዚሁ ጋር አብሮ በአብይ ጾም ውስጥ በህንድ ኦርቶዶክስ ቤተክርስቲያን የጾም እቃዎች ሁሉ ይለያሉ።
ምስራቃውያን ኦርቶዶክስ
በማድቤት በኩሽና ያሉ የማብሰያ እቃዎች ሁሉ ወጥተው አዲስ የጾም እቃዎች ናቸው የሚገቡት። መመጊያዎችም እንደዛ ነው የሚሆኑት። እቺ የመጀመሪያዋ ሳምንት ያልኳት የመዘጋጃ ሳምንት በምስራቃውያን ኦርቶዶክሶች በተለይ በሶሪያና በህንድ ምንድነው የሚያስቡት? ቀደም ሲል በአካለ ስጋ አገልግለው በአካለ ነፍስ የተለዩ ካህናትን በሙሉ ያስቡባታል። የመጀመሪያዋ የጾሟን ሳምንት፣ የመጀመሪያዋን የመዘጋጃ ሳምንት የምትባለዋን። ሁለቱም አሁን በተመሳሳይ እኩለ ጾም ላይ በሁለቱ ቤተክርስቲያናት የተለየ ትውፊት አለ። ምንድን ነው የሚያደርጉት? በእኩለ ጾም ላይ ከ25 ጀምሮ የእንጨት መስቀል ጥቁር ጨርቅ ለብሶ በግራና በቀኝ ሻማ በርቶለት ከፊት ቆመው ይጸልያሉና እዛች ጋር ቆመው የመጸለይ የመሽቀዳደም ነገሮችም አሉ። መስቀሉ የክርስቶስና የሙሴ አርዌ ብርት ምሳሌ ነው። ከመዳን ጋር በተያያዘ ከዛች ከእኩለ ጾም ጀምሮ እስከ መጨረሻው ድረስ ባለው እዛች ጋር ሆነው ጸሎታቸውን ያካሂዳሉ።
ይሄ በምስራቅ ኦርቶዶክስ ነው፣ በእኛ ነው።
ይሄ በሶሪያና በህንድ አብያተ ክርስቲያናት።
መልካም። ሌላስ ደግሞ ምን የተለየ ነገር አላቸው ከኛ? እስኪ ለምሳሌ ግብጽ፣ ሶሪያ፣ አርመን።
አሁን ከኛ በተለየ ምንድነው የስርዓተ ቅዳሴ አወሳሰን አባቶች የወሰኑት ነው። አባቶች ሲወስኑት እኛ ሁላችንም እንደ ሁኔታችን አድርገን አስተካክለነዋል። ዝም ብለን ስናስበው እኔ አሁን ይሄ የአርባው ቀን መሸጋሸግ የመጣው ከዘመናዊነትና ከጊዜ ሂደት የራሳቸው የሆነ የፖለቲካ አቅም እያጡ በመጡበት ሰዓት በልዩ ልዩ ተጽዕኖዎች ተቆራርጦ በጫና የወደቁበት ምክንያት እንጂ ራሳቸው ፈልገው የቀናነሱት አይመስለኝም።
መልካም። በተለየ ሁኔታ ደግሞ ወደ ሰሙነ ሕማማት ስንገባ በይበልጥ በአትኩሮት ካህናቱም ምእመናኑም ምእመኑም ካህኑም ተሰብስቦ የመድኃኒታችን ኢየሱስ ክርስቶስን መከራ የሚያስብበት ወቅት ነው። እስኪ አንዱን ከኦሪየንታል አብያተ ክርስቲያናት መርጠው በዚያ ያለውን የባህላቸውን ይንገሩን እስኪ።
እሺ፣ የአርመኑን በኋላ ሰፋ አድርገን ያለን የግብጽ በመግቢያ እንዲሆነን እንመልከተው። ምንድነው? ወይም በግብጽ ሁለት ተግባራት ይካሄዳሉ። አንደኛው የግል፣ አንደኛው ደግሞ የቤተ ክርስቲያን። ይህም ደግሞ በቤተ ክርስቲያን ውስጥ ምእመናን የሚያሳዩት ባህሪ፣ መንፈሳዊ ጸባያትና ከቤተ ክርስቲያን ውጭ ደግሞ የሚያደርጉት ተወስነው ይቀርቡላቸዋል። ለምሳሌ ቤተ ክርስቲያን በሰሙነ ሕማማት እያንዳንዳቸው ቤተ ክርስቲያናት ጥቁር መጋረጃ ይኖራቸዋል። እንደዚሁ ዓለማዊነትን የማያሳስቡ ክርስቶስን የሚያሳስቡ ምንባባት እንደዚሁም ደግሞ መዝሙራት ይዘመራሉ። እያንዳንዱ ምእመንም በዛን ሰሞን ስርዓተ ቅዳሴ ስለሌለ የሚጸልየው ጸሎት የራሱን የግሉን ጸሎት ነው የሚጸልየው። በዚህም ሳምንት እያንዳንዷ ምእመኑ በቤተ ክርስቲያን ውስጥ ሲሆን ቤተ ክርስቲያንን ክርስቶስን በተመለከተ መጸለይ እንደሚገባው ይመከራል። እንደዚሁም ከቤተ ክርስቲያን ውጭ ደግሞ በሚሆንበት ጊዜ ለምሳሌ በማህበራዊ ሕይወት፣ በስራ፣ በጓደኞቹ መካከል በሚሆንበትም ጊዜ የሕማማቱ መንፈስ እንዲርቀው አይፈለግም። በጣም ዘና ብሎ ፈታ ብሎ በዓለማዊ ሕሊና በዓለማዊ መንፈስ ሆኖ እንዲረሳው አይፈለግም። ነገር ግን ማህበራዊ ሕይወቱ አይከለከልም።
በተመሳሳይ ሁኔታ ወደ ቤተ ክርስቲያን አገልግሎት ስንመጣ ቅድም ለማለት እንደተሞከረው መዝሙራቱ እና ምንባባቱ የአማኙን ልቦና ይይዙታል። ለምሳሌ በዛን ሰሞን ውስጥ ማድረግ ካለበት ተግባራት አንዱ ከሆሳዕና ጀምሮ ጌታችንና መድኃኒታችን ኢየሱስ ክርስቶስ ያለፈባቸውን ሂደቶችና ፈለጎች መከተልና ማሰብ አለበት እስከ መስቀሉ ድረስ ያለውን። በቀላሉ በዕለተ ዓርብ ለምሳሌ ክርስቶስ ወደ መቃብር በሚወርድበት ጊዜ ማሰብ ያለበት ነገር ምንድን ነው? ይሁዳ ክርስቶስን ከመካዱ በፊት ክርስቶስ የአይሁድ ንጉሥ ነህ ብለው በዘንባባና በወይራ ዝንጣፊዎች ሲቀበሉት የኢየሩሳሌም ነዋሪዎች ሆሳዕና እያሉ፣ እሱ ግን ዓለማዊ ንጉሥ ሳይሆን ሰማያዊ ንጉሥ መሆኑን እና የእነሱን ምድራዊ ተስፋ ሁሉ ዋጋ አሳጥቶ ነው የሄደው። ስለዚህ እያንዳንዱ ምእመንስ ምን ያህል ነው ክርስቶስ የሕይወቱና የነፍሱ ንጉሥ እንደሆነ የሚቀበለው ብሎ ራሱን ይጠይቃል። አብሮ ወደ መቃብር የመውረዱን ደግሞ ሲያስብ ይሁዳ ደግሞ በዛን ሰሞን ቤተክርስቲያን ያወገዘችበትና ፍትሐትም ሁሉ የሌለ ስለሆነ ምእመኑ ራሱ በክርስቶስ ፈንታ ራሱ ወደ መቃብር እየወረደ እንደሆነ እና በሕይወት ዘመኑ ደግሞ ምን ያህል ጊዜ ክርስቶስን እንደከዳው፣ በግል ጸሎቶችም ደግሞ ስለ ክርስቶስ ያለው ፍቅር ምን ያህል እንደገለጸ ሁሉ እንዲያስብ ይገደዳል፣ ይነገረዋል። እግረ መንገድ ስቅለቱንም ሲያስብ እንደዛው ያስባል። አብሮ ይሰቀላል፣ አብሮ ወደ መስቀል ይወጣል፣ እሱም እንደተሰቀለ እንዲያስብ እነዚህ ነገሮች ሁሉ በዛች ሰሞን ምእመናኑ እንዲያስቧቸው፣ ካህናቱም ጭምር በዚህ ሁኔታ እንዲያሳልፉ ይህን የመሰለ ክርስቲያናዊና መንፈሳዊ የሰሙነ ሕማማት ጸባያት እንዲለብሱ ይመከራሉ፣ ይበረታታሉ። ምንባባቱም እንደዛ ናቸው። በዕለተ ዓርብ ቅድም እንደተነጋገርነው የግብረ ሕማማት ንባብ ልክ በእኛ ቤተክርስቲያን ስርዓት ነው የሚቀጥለው። ተመሳሳይ ነው ከኛ ቤተክርስቲያን ጋር። የቅዳሜ ስዑር ዕለት ምን ይላሉ እነሱ? ቅዳሜን የራእይ ቅዳሜ፣ የራእይ ሌሊት ይሏትና የዮሐንስ ራእይ መጽሐፍ ከመጀመሪያ እስከ መጨረሻ ይነበባል። በግብጽ ቤተክርስቲያን ይህን የመሰለ የሰሙነ ሕማማት ስርዓት ይካሄዳል።
በአርመን ኦርቶዶክስ ቤተክርስቲያንስ?
በአርመን ኦርቶዶክስ ቤተክርስቲያን፣ የአርመን ኦርቶዶክስ ቤተክርስቲያን ለምሳሌ ሰኞ ዕለትን ከስነ ፍጥረት ጋር ያያይዙና ሰኞ የበለስ ፍሬ አልባ መሆንና የእስራኤልን እምነት አልባና ንስሐ አልባ መሆን ጋር አገናዝበው በለሷን ከእስራኤል ጋር አስተሳስረው ያስቧታል። ምክንያቱም እስራኤል ነቢያት ተሰጥቷቸዋል፣ ሕግ ተሰጥቷቸዋል። የመሲህ የሚመጣ ተስፋ ተነግሯቸው እየተጠበቁ እያሉ እነሱ ግን ከሕግም ከንስሐም ከእምነትም ውጭ ስለሆኑ ይህንንና ክርስቶስ እምነት ቢኖርህ ተራራስ እንኳ ቢሆን ከዚህ ቦታ ተነስተህ ወደዛ ሂድ ትለዋለህ የሚለውን ከነሱ እምነት ማጣትና ንስሐ አልባ መሆን ጋር አያይዘው ያከብሩታል። ማክሰኞን ከጠቢባን ደናግልና እንደዚሁም ደግሞ ከሞኞቹ ጋር አያይዘው ይናገራሉ። ዝግጁ ሆናችሁ ጠብቁ የሚለውን በዚሁ በሕማማት ሰሞን ማክሰኞ ዕለት ምእመናኑ ዝግጁ ሆኖ መጠበቅ እንደሚገባቸው ይነግሯቸዋል፣ ያስተምሯቸዋል። ወደ ረቡዕ ስንሄድ ረቡዕ የማርያም እንተ እፍረት ቀን ነው ብሎ የሚያከብሩት፣ ምክንያቱም እጅግ ውድ የሆነውን ሽቶ አምጥታ ቀብተዋለች፣ እግሩንም አጥበዋለች። ይህንን እንግዲህ መጻኢውን ነገር ሕማሙን ከጌታ ከባለቤቱ ውጪ ያወቀችው እሷ ናት። ምክንያቱም ክርስቶስ በዛ ጊዜ ሲናገር እርሷ ስለሚመጣው ነገር አስባ ሁሉ ያን ነገር እንዳደረገች ከዛሬ ውጭ እንደማታገኘው የተናገራቸው ንባቦችን ማስታወስ በቂያችን ነው። እነዚህም ደግሞ በዕለቱ ደግሞ ይነበባሉ፣ በንባባት ይነበባሉ። በመቀጠል በዕለተ ሐሙስ የሚካሄደው ስርዓት ረዘም ይላል እና በዕለተ ሐሙስ የሚካሄደው ስርዓት ምንድነው? እያንዳንዱ ምእመን ወደ ቤተ ክርስቲያን ሲመጣ የወይራ ዘይት ወይም ደግሞ ትንሽ ወይም ደግሞ ቅቤ ለበረከትም ብሎ በርከት አድርጎ ይዞ ይመጣል። ከዛ ጋር አብሮ ጨርቅና ነጭ ጨርቅና ጥጥ ይዞ ይመጣል። ለሕጽበቱ ነው ይዞ የሚመጣው እና ሕጽበቱ ከመካሄዱ በፊት አስቀድሞ ጠዋት ከ4 ሰዓት እስከ 5 ሰዓት ድረስ ባለው የስርዓተ ቅዳሴ ይካሄዳል። ያው በእኛ እንደሚደረገው አጭሯ ስርዓተ ቅዳሴ ትካሄዳለች እና በዚህ ጊዜ ምንድን ነው የሚያስቡት? ክርስቶስ ስለሰጠን ስጋውና ደሙ፣ የሰውን ልጆች ለማዳን ስላደረገው ስራ፣ የሰው ልጆች ከምድራዊነት ወደ ሰማያዊነት ከፍ እንዲሉ ስለማድረጉ እየተነሳ ይነበባል። ይህም ደግሞ ይታሰባል። በመቀጠል ከሕጽበቱ ጋር ተያይዞ ከሕጽበቱ በፊት ካህኑ ወይም ደግሞ ስርዓቱን የሚመራው ጳጳስ ሳህን ይመጣና ሳህኑ ላይ ውሃ በመስቀል መልክ አመሳቅሎ እንዲፈስበት ይደረጋል። ከዛ በኋላ ከዮሐንስ ወንጌል እና ከሌሎችም ወንጌሎች ምንባባት ይነበባሉ። አራቱም ወንጌሎች ሶስት ሶስት ምንባባት ከሁሉም ይነበባል። ከዚሁ ጋር አብሮ የውሃን ፈዋሽነት አስመልክቶ ከመዝሙረ ዳዊት እንዲሁም ከሌሎች የብሉይ መጻሕፍት እየጠቀሱ ውሃ ፈዋሽ እንደሆነ፣ ውሃ መድኃኒት እንደሆነ ይነገራሉ፣ ይነበባል። ከተመሳሳይ ጋር ደግሞ እነሱ በራሳቸው ትውፊት መዝሙራት አሏቸው። ልክ የኛ ቤተክርስቲያን እንዳለ እነዛ መዝሙራት ደግሞ እንደዚሁ በሚገባ ይዘመራሉ። መዝሙሮቹ ተዘምረው ከዛ ወደ ሕጽበት ይካሄዳል። ወደ ሕጽበት ሲካሄድ ቅድም እንዳልኩት ስርዓቱን የሚፈጽመው ጳጳስ ከሆነ የሚያጥበው የቄሱን እግር ነው የሚያጥበው በመጀመሪያ። ነገር ግን ጳጳስ ካልሆነ፣ ቄስ ደግሞ ከሆነ በእድሜ አነስተኛው ዲያቆን ወይም ደግሞ ከምእመናን ወይም ደግሞ ከሴቶችም አንዱን ጠርቶ ያጥባል። ቀኝ እግር ነው የሚያጥበው። ቀኝ እግር ካጠበ በኋላ ምእመኑ ይዞት ከመጣው ቅቤ ወይም ዘይት መስቀለኛ ያመሳቅልበትና ያችን ጨርቅ እዛች ላይ አድርጎ ይሸኘዋል። ምእመኑም ጨርቋንም ያቺ ቅቤዋንም ወይም ደግሞ ዘይቷንም ይዞ ወደ ቤቱ ይሄዳል። በመቀጠል ከዚህ ይሄ ስርዓት የሕጽበቱ ስርዓት እንዳበቃ የምስር ሾርባ ምእመናን ሁሉ ወደ የቤታቸው ይሄዳሉ። የምስር ንፍሮ ይበሉና 15 ደቂቃ ያህል አርፈው ካህናቱ ተመልሰው ወደ ቤተ ክርስቲያን ይገባሉ። ወደ ቤተ ክርስቲያን ገብተው ቀጣዩን የምሽት ስርዓት፣ የጨለማ ስርዓት የሚባል አለ። ምክንያቱም በዚህ ዕለት የጌታ ሰማኒ ጸሎት ተጸልየዋል። በዚሁ ዕለትም ይሁዳ ጌታን አሳልፎ ሰጥቶታል። ይህን የሚያመለክቱ በርካታ ምንባባት ይነበባሉ። ከዮሐንስ መልእክታት ይነበባል። እንደዚሁ ይሄ ሁሉ ሆኖ እግረ መንገድ አስቀድሞ ግን ምን ይደረጋል? 13 ወይም 12 ሻማዎች ይቀመጣሉ። አንደኛዋ ሻማ ረዘም ትላለች፣ ነጭ ትሆናለች። ሁሉም ነጮች ናቸው። የክርስቶስ ምሳሌ የምትሆን አንደኛዋ፣ የይሁዳ ምሳሌ የምትሆነው ጥቁር ትሆናለች፣ ወይም ደግሞ ባዶ ትሆናለች። ሁሉም መብራታቸው እንዲበራ ይደረጋል። ስርዓቱ ይቀጥላል። ይዜማል፣ ይቀደሳል። ያው በዜማ የሚደረግ የቅዳሴ ስርዓት የሚመስል ነገር ይኖራቸዋል። ምንባባቱም ሁሉ ይቀጥላሉ። በመሀል ልክ የስርዓቱ ማብቂያ አካባቢ በሚሆንበት ጊዜ ካህኑም ሁሉም ተንበርክከው ይጸልዩና ተራ በተራ በግራና በቀኝ ያሉትን እያጠፋ ይሄዳል። ይሄ የስርዓቱ የዚህ የሐሙሱ የስርዓት መደምደሚያ ስለሆነ በመጨረሻ ሕግም ተሰጥቶን ነበረ፣ ቃልም ተገብቶልን ነበረ የሚል ንባብ እና መዝሙር ይዜማል።
ሐሙስ ማታ ማለት ነው።
የሐሙስ ማታ ይህን ሰርተው የጨለማው ስርዓት ወደ 10 ወደ 6 ሰዓት፣ ከ6 ሰዓት እስከ 10 ሰዓት ድረስ ባለው እንደ ፍጥነቱ ያጠናቁታል ሌሊት።
የጨለማዋ ስርዓት ሌሊት። በጣም ጥሩ። ቀጣይስ ዓርብ
ቀጣይ የአርብ ስቅለት ነው።
ስቅለት ነው።
የአርብ ስቅለትን በተመለከተ የአርብ ስቅለት እንደተለመደው ለየት ባለ ሁኔታ ነው እነሱ በትውፊታቸው የሚያካሂዱት። እንደ አጎበር አይነት እና ክሪዝማ የሚሉት በምእመናኑ አስተዋጽኦ ተለቅ ብሎ ይሰራል። ሳጥን ነው፣ በቤተ ክርስቲያን ቅርጽ እንዲኖረው ይደረጋል።
ሕይወት ባላቸው አበባዎች ይጌጣል። ሕይወት ያላቸው አበባዎች ናቸው። አበባዎቹ ማለት artificial አበባ አይሆንም። ከመካከል ወይም ደግሞ ካጠገቡም ጽንሐ ይደረግለታል። አንዳንድ ጊዜም ደግሞ አብሮ ሻማዎች እንዲበሩ ይደረጋል። ይሄ ሁሉ ሆኖ ከተዘጋጀ በኋላ የስርዓተ ጸሎቱ ይቀጥላል። የዓርብ ስቅለት ስርዓት እንደተለመደው ይቀጥላል። ይህ የተሰራው አጎበር በመንበሩና በምእመናን መካከል ይቀመጣል። ምክንያቱም ካህናቱ ለሚያደርጉት የጸሎትና የቅዳሴ የሌሎች ስርዓታት እንቅፋት እንዳይሆናቸው። ይሄ ሁሉ ተደርጎ ከተሰራ በኋላ በዕለቱ የሚዘመሩ ቅድም እንደተናገርኩት በራሳቸው ትውፊት በራሳቸው ባህል ያሉ ምንባባት አሉ። እነዚሁ ምንባባት ይነበባሉ። ዜማዎች አሏቸው። ዜማዎቻቸውም እንደዚሁ ይዜማሉ። በራሳቸው ትውፊት መሰረት ቅደም ተከተላቸውን ጠብቀው ከወንጌል ምንባባት፣ ከብሉይ ምንባባት፣ ከመልእክታት ምንባባት ሁሉ አብረው ተሰበጣጥረው ነው የሚነበቡት። ይሄ ሁሉ ሆኖ ሲያበቃ ይህ ክሪዝማው ተነስቶ ቤተክርስቲያኑን የሚዞሩበት ሰዓት አለው። ክሪዝማው ይነሳና ቤተክርስቲያኑን እንዲዞር ይደረጋል። ተሸክሞት ይወጣሉ። ሲወጡ በሀገራቸው እስከ መሀል አደባባይ ድረስ ከየቤተ ክርስቲያኑ ባጠገባቸው እስካለው አደባባይ ድረስ ተሸክሞት ዞረው ተመልሰው ይገባሉ። በዚህ በእኛም ሀገር ድሮ በንጉሠ ነገሥቱ ዘመን እስከ ራስ መኮንን ድልድይ ድረስ አድርሰውት ይመለሱ እንደነበረ እንደዚሁ በአፄ ኃይለ ሥላሴ ዘመነ መንግስት ይናገራሉ።
በአፄ ኃይለ ሥላሴ ዘመነ መንግስት ማለት ነው።
አሁን ግን ቤተክርስቲያኗን የሚያዞሩት አዙረውት ልክ እንደገባ ወዲያውኑ ስርዓቱ ይቀጥላል። የመስቀልን የማክበር ወንጌልን የማክበር ስርዓት ይቀጥላል እና መጥተው ምን ያደርጋሉ? ካህኑ ወንጌልን አክብሮ ወንጌሉን ከፍ ያደርገዋል። ወንጌሉን ከፍ ሲያደርገው ምእመናኑ ተራ በተራ እየመጡ መስቀል እየተሳለሙ ወንጌል እየተሳለሙ ለበረከት እንዲሆን ከዛ ሕያው artificial ያልሆነ ማለት ነው አበባ ወይም ደግሞ እንደዚሁ ሻማ ለበረከት እየያዙ ይሄዳሉ። ምክንያት ይሄ ይመስላል።
መልካም። ቀጣዩ እስኪ የትንሣኤና የቀዳሚት ስዑር የተለየ ነገር ካላቸው ይነግሩን።
የትንሣኤና የቅዳሜ ሱር ከኛ ብዙም የተለየ አይደለም።
አመጋገብ ላይ
የአመጋገብ ላይ ምንድነው? ያው የቅዳሜ ሱር የተለመደውን የጸሎት ስርዓታቸውን ያካሂዳሉ። የስርዓተ ቅዳሴው ወደ 6 ሰዓት አካባቢ ያልቃል። ወደ እስከ 6 ሰዓት ሌሊት 6 ሰዓት ድረስ ሌሊት 6 ሰዓት ላይ
እኛ እስከ ቀን 8 ሰዓት 9 ሰዓት ላይ ተቀድሶ ያልቅ ነበር እኛ ድሮ።
እና እዛ ሌሊት ላይ ልክ ቅዳሴው እንዳበቃ 6 ሰዓት 7 ሰዓት ላይ
ቅዳሜ ለእሁድ ነው የምትለኝ የትንሣኤ?
ቅዳሜ ለእሁድ ነው
አሃ እሺ፣ ትንሣኤ ቅዳሴ ማለት ነው እሁድ።
የትንሣኤ ቅዳሜ የትንሣኤ ቅዳሴ እና በዛን ጊዜ ነው የሚያከብሩት እነሱ። ቀንም መጥተው አክብረው ይሄዳሉ። ግን ዋናዋ እሷ ናት። እሷን ልክ ካደረጉ በኋላ ወደ ቤት ሲሄዱ ያው መጀመሪያ በእንቁላል ነው የሚያገድፉት። ሌላ ነገር አይበሉም። በነጋታው ጠዋት ይመጣሉ። እርስ በርሳቸው እንኳን አደረሳችሁ ይባባላሉ። በዕለቱ ላይ የምትደረግ የሰኞ ቅዳሴ አለች። ከሰኞ ቅዳሴ በኋላ ተመልሰው ወደ ቤታቸው ሲሄዱ ስጋውንም ቅቤውንም ሁሉንም ይበላሉ።
በዚህ መልኩ ነው ማለት ነው።
እና በዚህ መልኩ ነው ከዚህ ጊዜ ጀምሮ ይቺ እስከ ዕርገት ያለችው ጊዜ የክርስቶስ በዓል ናት። ዓለም የታደሰችበት በዓል ነው። ስነ ፍጥረት ሁሉ የታደሰበት በዓል ነው። ከምንም አይነት በአባቶች በጻድቃን በሰማዕታት የሚዘከር በዓል አይኖርም።
ትንሣኤ ብቻ ይታሰባል።
ትንሣኤው ብቻ ይታሰባል። የስነ ፍጥረት ትንሣኤ ስለሆነ እሱም ብቻ የተመለከተ ይሆናል።
ቅዳሴውም እሱን ብቻ የተመለከተ ነው። ሌላ የሚጨምሩልን ቀረ የሚሉት ሀሳብ አለ?
ቀረ የምለው ሐሳብ የተረሳ ሐሳብ የሚመስለኝ በሐሙስ ሕጽበት ላይ ሶስት ነገሮች ናቸው ትኩረት ተሰጥቷቸው በስርዓቱ የሚካሄዱት። አንደኛ ቅድም እንዳልኩት ሐዲስ ስርዓት እንደተሰጠን፣ ሁለተኛ ውሃ መድኃኒት እንደሆነ፣ ሶስተኛ የወንድማማች ፍቅርና መከባበር እንደሚያስፈልግ ሕጽበቱ እሱን ስለሆነ የሚያሳየው ይህን ስርዓት መጠበቅ እንዳለብን፣ በክርስቲያናዊ ወንድማማችነት መከባበር እና መዋደድ እንደሚገባን፣ ትእዛዙንም መጠበቅ እንዳለብን በተለይ የቅዱስ ዮሐንስ መልእክት አንደኛ መልእክት ምዕራፍ 4 ላይ ያለችው ተደጋግማ ትነበባለች። በእነሱ ተዋደዱ የምትለዋል።
መልካም ተመልካቾቻችን፣ የአብይ ጾም ሳምንታትን፣ ሰሙነ ሕማማትንና ትንሣኤን አስመልክቶ በኦሪየንታል ኦርቶዶክስና ምስራቃውያን ኦርቶዶክስ አብያተ ክርስቲያናት መሀል ያለውን ልዩነትና አንድነት ከመምህር ሶሎሞን ጋር ተወያይተናል። ውይይታችን ይህን ይመስል ነበረ። ተመልካቾቻችን የዕለቱን መርሃ ግብራችንን እዚህ ላይ እናጠናቅቃለን። ቀሪዎቹን መርሃ ግብሮች እንድትከታተሉ በአክብሮት እንጋብዛለን።